ታሪክን የኋሊት። በጦርነት ታሪክ አንደኛው የዓለም ጦርነት በአጥፊነታቸው፣ በደምሳሽነታቸው፣ በእልቂት አስከታይነታቸው በግንባር ቀደምትነት ከሚታወቁት ጦርነቶች አንዱ ነው። ጦርነቱ በተጀመረ ከጥቂት ወራት በኋላ የገና በዓል መዳረሻ ነበር። የተፋላሚ ወገኖቹ በአንድ በኩል በውጊያ ውስጥ የነበሩ ቢሆንም በሌላ ወገን የበዓል ስሜት አደረባቸው። በምዕራባዊው ግንባር እዚህም እዚያም የተናጠል የተኩስ አቁሞች ተደረሱ። የተፋላሚ ወገኖቹ ወታደሮች በመጀመሪያ በየቀበሮ ጉድጓዳቸው ሆነው በተቃራኒ ወገን ለተሰለፉት የጠላት ወታደሮች በጥይት ፋንታ የእንኳን አደረሳችሁ የመልካም ምኞታቸውን ያስተላልፉ ጀመር። ውጥረቱ ረገብ አለ። የውጥረቱ መርገብ ለዋዜማው ቋሚ የተኩስ አቁም እንዲደረግ እድል ፈጠረ። በታሪክም የገናው ተኩስ አቁም የሚል ስሜት አግኝቷል። ይሄ ከሆነ ዛሬ ልክ 106ኛ ዓመቱን ደፈነ። የፈረንሳይና የብሪታንያ ወታደሮች በአንድ በኩል፣ ጀርመኖች ደግሞ በሌላ በኩል ሆነው በዓሉን በጋራ ለማክበር በሁለቱም ወዳልተያዘ አማካኝ ስፍራ መጡ። እርስ በርስ እንኳን አደረሳችሁ ይባባሉ ጀመር። የገና ስጦታና የአውደ ዓመት ምግብና መጠጥ ልውውጡ ቀጠለ። ለዕለቱ የጠላትነት ስሜት ድራሹ ጠፋ። ተቃራኒዎቹ ወታደሮች በአንድ ላይ የገና ዘፈኖችን እየዘፈኑ በዓሉን በዓል አስመሰሉት። ዳንኪራውን ያስነኩትና ዳንሱንም ያቀልጡት ያዙ። አልፈው ተርፈውም የበዓሉን ዕለት ከፊሉ እግር ኳስ፣ ከፊሉ ደግሞ የመረብ ኳስ ግጥሚያቸውን ተያያዙት። ከዚህም በተጨማሪ ከተኩስ አቁሙ በፊት በጦርነቱ የተገደሉ ጓደኞቻቸውን የቀብር ስነ ስርዓት በጋራ አከናወኑ። ከቀብሩ ስነ ስርዓት በተጨማሪ እዚህም እዚያም ሰብሰብ እያሉ በጋራ ውይይት ጨዋታቸውን ተያያዙት። ድርጊቱ እውን እርስ በርስ እየተታኮሱ ሲጫረሱ የነበሩ ጠላቶች ነበሩ አሰኝቷል። በመካከላቸው ፍጹም የወዳጅነት ስሜት ሰፈነ። በጊዜው ይሄ ስሜት ምነው ወደ ዘላቂ ሰላም ባመራ ነበር አሰኝቷል። ግን አልሆነም። ገናው አለፈ። የተኩስ አቁሙም አበቃ። የገናው የሰላም ስሜት ወዲያውኑ ደፈረሰ። እነዛ በሰላም አንድ ላይ ለገና የዘፈኑና በአንድ ላይ ዳንኪራውን ያስነኩት ወታደሮች ወደ የቀበሮ ጉድጓዳቸው ተመለሱ። ቃታ እየተሳሳቡ መተጋተጉንና ሳንጃ እየወደሩ መሞሸላለቁን ተያያዙት። የአንደኛው የዓለም ጦርነትም ከዚያም በኋላ ጥፋት፣ ውድመትና እልቂቱን እየጨመረ ለተጨማሪ ዓመታት ቀጠለ።